ብቀላ። ደራሲ ሜሪ ኮሬሊ፣ ትርጉም በላይ ደስታ፣ ተራኪ አማኑኤል አሻግሬ። በቻግኒ ሚዲያ ተዘጋጅቶ የቀረበ። ብቀላ። ምዕራፍ 24። እንደ ወትሮ የነብር በመሰለው አረማመዷ መጣች። ቀይ ከንፈሯ ለፈገግታ ከፈት ብሏል። በመምጣት ደስ ብሎኛል ብላ ሁለቱን እጆቿን ለማቀፍ እንደሚጋብዝ ሰው ከፍ አደረገችው። በዛ ላይ ገና ማለዳ። ንግግሯን ቆም አደረገችና የኔን አለመናገርና አለመንቀሳቀስ ምክንያቱን በሚጠይቅ እይታ ትመለከተኝ ጀመር። ምንድነው ነገሩ? የተፈጠረ ነገር አለ እንዴ? አለችኝ ለስለስ ባለ አነጋገር። ተመለከትኳት። በድንገተኛ ፍርሃት እንደተዋጠች ያስታውቃል። ለማባበል ምንም ጥረት ሳላደርግ እንዲሁ ወንበር ሳብ አደረግኩላት። ተቀመጪ አልኩኝ ኮስተር ባለ አነጋገር። መርዶ ይዤ ነው የመጣሁት። ተሸበረችና ወንበሩ ላይ ተቀምጣ በፍርሃት ተመለከተችኝ። ተንቀጠቀጠች። በደንብ ስመለከታት ከላይ ባሳየቻቸው የመሸበር ገጽታዎች በእነዚህ ሁሉ ተደሰትኩ። ጭንቅላቷ ውስጥ የነበረው ነገር በግልጽ ይታየኛል። ታላቅ ፍርሃት፣ አታላይነቴን ደረሰበት የሚል አይነት ፍርሃት ውጧት ነፍሷን እየበላት ነው። ምንም ቃል ሳልተነፍስ እሷ እስከምትናገር ጠበቅኳት። ከትንሽ ቆይታ በኋላ የጉንጮቿ ቅላት ሲጠፋላት ፈገግ ለማለት ሞከረች። መርዶ ያልጠበቅኩት ሆኖብኛል። ምን ሊሆን ይችላል? ከጉዌዶ የማያስደስት ነገር ገጠመህ? አገኘኸው እንዴ? አለችኝ። አግኝቼዋለሁ ብዬ መለስኩላት። አሁን ከእሱ ጋር ነበርኩ። ይህን ልኮልሻል አልኩና ከሬሳው ጣት ላይ ያወለኩትን የአልማዝ ቀለበት ሰጠኋት። ቀድሞውኑ ገርጥታ ነበር፣ ይባስ አሻቦ መሰለች። ፊቷ ላይ የነበረው ድምቀት ሁሉ ድራሹ ጠፋ። እየተንቀጠቀጠች ቀለበቱን ወሰደችው። እጇ እንደ በረዶ ቀዝቃዛ ነበር። ፈገግ ልትል ሞከረችና በረጅሙ ተነፈሰች። ሁሉንም ነገር ያወቅኩ መስሏታል። አሁንም ዝም አልኩ። የአልማዝ ቀለበቱ ላይ ያለውን አርማ በአግራሞት ተመለከተችው። አልገባኝም። ይህን የሰጠሁት የጓደኛው የባለቤት የማስታወሻ እንዲሆነው ነበር። ለምን ይመልሰዋል? ሌብነቷ ግርም ብሎኝ ልብ ሳልሰጣት ተመለከትኳት። ድንገት እምባዋ በዓይኗ ግጥም ብሎ ቀና ብላ አየችኝ። ለምንድን ነው እንደዚህ የምትሆነው ሲዛሬ? ተማጸነችኝ። ለምን እንደ ከፋው ዘበኛ እዛ ትቆማለህ? ሳመኝና የሆነውን ሁሉ አሁኑኑ ንገረኝ አለች። ሳመኝ? አሁን የምታየውን ቀለበት ያወለኩበትን የፍቅረኛዋን እጅ ስሜ አይሆንም፣ አልችልም፣ አላደርገውም። ካለሁበት ሳልነቃነቅ ደርቄ ቀረሁ። አሁንም ማየት አደረገችኝና አታፈቅረኝም ማለት ነው። ብታፈቅረኝ ኖሮ እንደዚህ ዝግት አትልም ነበር። የፈለገው መርዶ ቢኖር ቀስ ብለህ ልትነግረኝ ይገባል። ሁሌም ነገሮችን ለእኔ ቀላል የምታደርግልኝ መስሎኝ ነበር። እኔም ሳደርግ የነበረው ይህንኑ ነው ብዬ ምሬቷን አቋረጥኳት። አንቺው ከተናገርሽው እንደተረዳሁት ከሆነ ይኸው ወንድም ያደረግሽው ጎይዶ ችግር ይፈጥርብሽ ነበር። እኔም ዝም እንደማልለው ቃል ገብቼልሽ ነበር። ትዝ አለሽ? ቃሌንም ጠብቄያለሁ። ለዘላለሙ ዝም ብሏል። ደነገጠች። ዝም ብሏል? እንዴት ማለቴ? ቆሜበት ከነበረው ቦታ ተንቀሳቀስኩና ፊት ለፊቷ ቆሜ ሞቷል ማለቴ ነው አልኳት። የሐዘን ሳይሆን የግርምት ለቅሶ ቢጤ ነገር አሰማች። ሞቷል አለች። ሊሆን አይችልም። ሞቷል? ገደልከው? በአዎንታ ጭንቅላቴን ጎንበስ አደረግኩና አዎ ገድየዋለሁ፣ ግን ምስክሮች ባሉበት በግልጽ ፍልሚያ ነው። ትናንት ምሽት ሰደበኝና ዛሬ ጠዋት ፍልሚያ ተደረገ። ከመሞቱ በፊት ይቅር ተባብለናል። ባንክሮ አዳመጠችኝ። ደሟ ጉንጯ ላይ መለስ አለ። እንዴት ነው የሰደበህ? በለሆሳስ ጠየቀችኝ። ሁሉንም ነገር ባጭሩ ነገርኳት። ጭንቀቷ ግን ይታይ ነበር። የኔን ስም ጠርቷል አለች። የተጨናነቀ ፊቷን በጥላቻ አየሁት።
ለእኔ ስለ እሷ የሆነ ነገር ተናዞ እንደሆነ ሰግታ ነበር የጠየቀችኝ። አይ፣ ከተጣላም በኋላ አላነሳሽም። ሊገልሽ ወደ ቤትሽ ሄዶ እንደነበር ሰምቻለሁ። ሲያጣሽ ግን ረግሞሽ ተመለሰ አልኳት። እንደ ተገላገለ ሰው በረዥሙ ተነፈሰች። በእሷ ቤት አሁን ምንም አያሰጋትም። ከንፈሮቿ ተከፍተው የጭካኔ ፈገግታ ማሳየት ጀመሩ። ቀሽም ነው አለች ያለ ርኅራኄ። ለምን ሊረግመኝ እንደቻለ አልገባኝም። እኔ ለእሱ መጥፎ ሆኜ አላውቅም። በጣም የዋህ ነበርኩለት። በጣም የዋህ እንጂ። የየዋህነት ሁሉ ተቀባይ የነበረው ሰው እንደ ሞተ ስትሰማ ደስተኛ የሚያደርግ የዋህነት ለራሱ ነበራት። እንደ ተደሰተች ጥርጥር እንደሌለው ነፍሰ ገዳይ ከሚመስሉ አይኖቿ ላይ አይቻለሁ። አላዘንሽም ስል የተገረመ ሰው መስዬ ጠየኳት።
የምን ሐዘን? በጭራሽ። ለምን ብዬ አዝናለሁ? ባለቤቴ በሕይወት እያለ ስርዓት መጠበቅ ግድ ስለሆነብኝ ጥሩ ጓደኛ ሆኜ ነበር። ምስኪኑ ፋቢዮ ከሞተብኝ በኋላ ግን ለእኔ ያለውን ቀረቤታ መሸከም ይከብደኝ ነበር
አለች። ተጠንቀቂ አንቺ ግብዝ፣ ተጠንቀቂ። የምስኪኑ ፋቢዮሽ እጆች ድንገት ጉሮሮሽ እንዳይቀነጥሱልሽና ወደ ሞት እንዳያሸሹሽ አልኩኝ በውስጤ። በዛች ቅጽበት እጆቼን እንዴት ልሰበስብ እንደቻልኩ ፈጣሪ ብቻ ነው የሚያውቀው። ከዚህችስ በበረሃ የሚኖር አውሬ የተሻለ ስሜት አለው። መቼም የሰው ልጅ ተፈጥሮ ውስብስብ ነው። ለጎይዶም ስል ቢሆን አንገቷን እቀላ ትችል ነበር። ነገር ግን ንዴቴን ተቆጣጠርኩና ድምፄን አረጋግቼ እንግዲያውስ ተሳስቼ ነበር። በጣም የምታዝኝ መስሎኝ ነበር። መርዶ በጣም የሚያስደነግጥሽና የሚያሳዝንሽ መስሎኝም ነበር። ለዚህ ነው መጀመሪያ ድርቅ ያልኩት። ነገር ግን አሁን ሳየው ያደረግኩት ነገር ጥሩ ነገር ነው። እንደ ተደሰተ ሕፃን ከተቀመጠችበት ተፈናጥራ ተነስታ እጆቿን አንገቴ ላይ ጠምጥማ አቀፈችኝ።
ቆራጥ ነህ፣ በጣም ቆራጥ
ብላ አወጀች።
ሌላ ምንም ልታደርግ አትችልም ነበር። አዋርዶሃል፣ ገደልከው። ልክ ነበርክ። እንዲህ ክብርህን የምትጠብቅ ሰው በመሆንህ በራሱ ይበልጥ እንዳፈቅርህ ያደርገኛል።
በጥላቻ አጎንብሼ አየኋት። ክብር ቃሉ ከከንፈሯ ሲወጣ መስማቱ በራሱ ለቃሉ ራሱ ውርደት ነበር። በትወናው ተመስጣ ስለነበር የፊቴን ገጽታ ልብ አላልኩትም።
አሳዝናታለሁ ብለህ ነበር እንደዛ ከፍቶ የነበረው ምስኪን ሲዛሬ
አለችኝ።
ግን አሁን እንዳልከፋኝ ስታይ ተመልሰህ ደስ አለህ አይደል? ምን ያህል እንደማፈቅርህ አስበው። ምን ያህል ደስተኛ እንደመሆንልህ አስበው። እንዲህ የሚያማምሩ ጌጦችን ሰጥተኸኛል። ግን ይህን የማይረባ ነገር ሳቀርብልህ ከአንተ ስጦታ ጋር ተወዳዳሪ ሆኖ አይደለም። የፋቢዮ ነበር። ከሱ በፊት የአባቱ ነበር። አንተም የአባቱ ወዳጅ ስለነበርክ ልትወስደው ይገባል። እባክህን ውሰደውና አድርገኸው ልየው
አለችና የአልማዝ ቀለበቱን ጣቴ ላይ አጠለቀችው። የራሴን ቀለበት። ከት ብዬ ልስቅ አልኩና እንደምንም ኮስተር ብዬ አጎንብሼ ተቀበልኳት። የፍቅርሽ ማረጋገጫ ብቻ አድርጌ ነው የምወስደው። ለእኔ ግን አስከፊ ትዝታ ነው ያለው።
ከፈራሪ እጅ ላይ እኮ ነው የወሰድኩት። ሞቶ ስታየው ለአንተ ምን ያህል ከባድ ፈተና እንደነበር እገምታለሁ። የሞቱ ሰዎች የሚያስፈሩ ይመስለኛል። ነርቫቸው መወጣጠሩ አይቀርም። እዚህ ተማሪ እያለሁ አስታውሳለሁ። የሞተች አገልጋይ መነኩሴ ሊያሳዩኝ ወስደውኝ ነበር። ለብዙ ቀናት ታምሜ ነበር። ስሜትህን በደንብ እረዳልሃለሁ። ነገሩን ለመርሳት መሞከር አለብህ። እነዚህ የሞት ሽረት ፍልሚያዎች መቼም ያጋጥማሉ።
በጣም እንጂ። በዛ ላይ ደግሞ ብዙ ጊዜ መጨረሻቸው አደገኛ ነው። እኔንም ውጤቱ ኔፕልስን ለተወሰኑ ቀናት እንድለቅ ያስገድደኛል። ወደ አቬሊኖ ዛሬ ማታ እጓዛለሁ።
ወደ አቬሊኖ?
አለች የማወቅ ጉጉቷ ጨምሮ።
በደንብ ነው የማውቀው። መጀመሪያ ከፋቢዮ ጋር ስንጋባ ሄጄ ነበር።
ተደስተሽ ነበር? ጠየኳት። ስለምታወራው ጊዜ በደንብ አስታውሳለሁ። የታወርኩበት ሞኝ የደስታ ጊዜ ነበር። ተደስተሽ ነበር?
በጣም እንጂ። ያኔ እኮ ሁሉም ነገር ለእኔ አዲስ ነበር። የቤት እመቤት መሆን ያስደስቶኝ ነበር። ከገዳሙ መውጣቴም በራሱ በጣም አስደስቶኝ ነበር
አለችኝ። ደናግላኑን የምትወጃቸው መስሎኝ ነበር አልኳት።
አንዳንዶችን አዎ፣ ዋናዋ እናታችንም ጥሩ አሮጊት ነች። ሜሪ ማርጋራይትን አንተን የተቀበለችህ ግን በጣም ነው የምጠላት።
ምን ነው? ለምን?
ቀይ ከንፈሮቿ በአመፃ ጥቅልል አሉ። ምክንያቱም በጣም ድብቅ ስለሆነች አንዳንዶቹ ልጆች ይወዷታል አለችኝ።
ያው ግን እሷን የሚወዱበት የሆነ ምክንያት ይኖራቸዋል።
አዎና፣ የግድ ይኖራቸዋል። ደስ እያላት መለሰች። አይ ሞኙ ሲዛሬ፣ እዚህ እኮ ሴቶቹ እንደ ፍቅረኛሞች ይጫወታሉ። ግን ደናግላኑ እንዳያውቁባቸው በጣም ይጠነቀቃሉ። እንዲሁ አስፈሪ መዘናጊያ ነው። እኔ እዚህ በነበርኩበት ወቅት ሁሉም ያደንቁኝ ነበር። አበባ ይሰጡኛል፣ መናፈሻው ስንንሸራሸር ይከተሉኛል፣ አንዳንዴ ልብሴን ይስማሉ፣ በቁልምጫም ይጠሩኛል። እኔም ማርጋራይትን ስለሚያበሳጫት ዝም እላቸዋለሁ። ብቻ ያ ሁሉ የልጅነት ጨዋታ ነበር።
ምንም አልተናገርኩም። የእንዲህ አይነቱ ፍቅር አስፈላጊነት ምን አይነት እርግማን እንደሆነ ሳስብ ነበር። በገዳም አጥር በታጠሩና በመነኮሳቱ የሚጠበቁ ልጆች ልቦናቸው ውስጥ መርዙን ከመትከል አይቆጠብም። ደናግላኑስ?
አልኩኝ ድምፄን ከፍ አድርጌ። ሁሌም ሳያፈቅሩ ነው እንዴ የሚኖሩት?
አለች በሹፈት አይነት።
የአቤላርድና የሄሎይስ ወይንም ደግሞ የአባ ሊፒ ታሪክ ረሳሁ እንዴ? ከንግግሯ የሆነ ነገር ውስጥ የነሸጠውና ወገቧን ጠበቅ አድርጌ ያስኳት።
አንቺስ እንዲህ ያለው ነገር ያስደስትሻል? ማለቴ እንዲህ ክብረ ቢስ ለሆነ ስሜት ቦታለሽ? ንገርኝ እስኪ።
ቆፍጠን ብላ ራሷን ሰበሰበች። የአይኗ ሽፋሽፍቶች በእፍረት ተከደኑ። እኔ በፍጹም እንዴት እንዲህ ታስባለህ? እንደ ማታለል የምጠላው ነገር የለም። ምንም ጥሩ ነገር አይገኝበትም። ከእቅፌ ትንሽ ለቀቅ አደረኳት።
ልክ ነሽ
አልኩ ተረጋግቼ።
ደመ ነፍስሽ ትክክለኛ ቦታ ላይ በመሆኑ ደስ ብሎኛል። እንደ ውሸት የምጠላው ነገር የለኝም።
እኔም
አለች ቀበል አድርጋ።
ብዙ ጊዜ ሰዎች ለምን ውሸት እንደሚናገሩ ይገርመኛል። መጋለጣቸው ላይቀር ነገር። ምላሴ ሊወረውራቸው ፈልጎ የነበሩትን ስድቦች ለማስቀረት በኃይል ነከስኩት። መጋረጃው ሳይጋረድ በፊት ተዋናይን መውቀስ የለብኝም። የወሬውን ርዕስ ግን ፈጥኜ ቀየርኩ።
እዚህ በሱባኤ ስንት ቀን ለመቆየት አስበሻል? አሁን እንደሆነ ወደ ኔፕልስ ከመመለስ የሚያግድሽ ነገር የለም።
ጥቂት አሰብ አደረገችና ለእመምኔቷ እዚህ የመጣሁት በሳምንት እንደሆነ ነግሬያቸዋለሁ። ለእመምኔቷ እዚህ የመጣሁት ለሳምንት እንደሆነ ነግሬያቸዋለሁ። ሳምንቱ እስኪያልቅ ደግሞ እዚህ ብቆይ የተሻለ ይሆናል። ከዛ በላይ መቆየቱ አያስፈልገኝም። ጉኤዶም ስለሞተ የእኔም መገኘት ግድ ይላል አለችኝ።
በሚገባ ምን ግድ እንደሚልሽ መጠየቅ እችላለሁ ታዲያ?
ትንሽ ፈገግ አለች። ከመጨረሻው ኑዛዜው ጋር በተያያዘ አንዳንድ ነገሮች ማስፈጸም ይኖርብኛል። ወደ ሮም ከመሄዱ በፊት ለእኔ ነበር ትቶት የሄደው ብላ መለሰች። ጭንቅላቴ ላይ የሆነ ብርሃን ብልጭ አለብኝ። ቢሞት ሁሉ ነገር ወራሽ አድርጎኛል። የሆነ የድል አድራጊነት ክፉ ፈገግታ እያሳየች
ዕድለቢሱ ጉዌዶ በዚህች አስቀያሚ ራስ ወዳድና ልብ የሌላት ሴት ላይ ነበር እምነቱን ያሳደረው። እኔ እንዳፈቀርኳት አፍቅሯት ነበር። ይህቺ ምንም አይነት ፍቅር የማይገባት ሴት እየጨመረ የነበረውን የቁጣ ስሜቴን ተቆጣጠርኩና ኮስተር ብዬ እንኳን ደስ ያለሽ እላለሁ። ሰነድሽን መመልከት እችላለሁ ታዲያ?
አልኳት። በደንብ ትችላለህ። አሁኑኑ ላሳየህ እችላለሁ። እዚህ ይዤዋለሁ።
ከኪሷ ሩሲያ ስሪት የሆነ የቆዳ ቦርሳ ወጣችና ከውስጡ የታሸገ ፖስታ ሰጠችኝ።
እሽጉን ቅደደው
አለችኝ እንደ ልጅ በጉጉት እየተናገረች።
ካነበብኩት በኋላ ነው እንደዚህ ያሸጋቸው።
እያመነታሁ በትክክለኛ ሕጋዊ መንገድ የተዘጋጀ የምስክሮች ፊርማ ያለበትና ያለ አንዳች ቅድመ ሁኔታ በቪላ ሮማኒ ነዋሪ ለሆነችው ለወይዘሮ ኒና ሮማኒ ኔፕልስ ብሎ ውርስ የሚያስተላልፍ ነበር። ሙሉውን አንብቤ መለስኩላት። ያፈቅርሽ ነበር ማለት ነው አልኳት። ሳቀች።
አዎና
አለች በኩሩ አነጋገር።
ግን ብዙ ጊዜ ስለሚያፈቅረኝ ምንም አዲስ ነገር የለውም። መፈቀርን ለምጄዋለሁ። ግን አየህ
አለች ወደ ኑዛዜው መለስ ብላ፣
በሞት የተለየ ጊዜ የነበረው ንብረት በሙሉ ይላል። ይህ ማለት ሮማ አጎቱ ያወረሱት ገንዘብም በሙሉ ማለት ነው አይደል?
ትክክል መሆኑን በአዎንታ ጭንቅላቴን ጎንበስ በማድረግ ገለጽኩላት። ብናገር ምን ሊያወጣልኝ እንደሚችል ራሴን ላምነው አልቻልኩም።
ያሰብኩት እንደዛ ነበር
ብላ በጎመጀ ሰው አነጋገር አንሾካሾከች። ከእኔ ይልቅ ለራሷ ያወራች ነበር የሚመስለው። ያሰብኩትም እንደዛው ነበር። በደንብ ተረዳኋት። ለሞተው ሰው የጻፈችውን ደብዳቤ ከእርሷ ውጪ ማንም እንዳያያቸው ፈለገች። ከእርሱ ጋር የነበራት የፍቅር ግንኙነት በምንም መንገድ ሾልኮ መውጣት እንደሌለበት አምናለች። ተንኮለኛ ሰይጣን ነች። ምን ያህል ቆሻሻ ውስጥ እንደተዘፈቀች ስላሳየችኝ ደስ ብሎኛል። ምንም ሐዘኔታ የሚባል ነገር ለዚች አይገባትም። እነኛ አረመኔዎች የፈጠሩት የማሰቃያ ዘዴ ሁሉ እሷ ላይ እንደ ጥፋት ቢከመርባት፣ ይሄ ሁሉ ሆኖ ራሱ ከጥፋቷ ጋር ሲነጻጸር ቀላል ቅጣት ነው የሚሆንላት። ልብ በሉ እንግዲህ የእሷ ጥፋቶች ሕግ ምንም አይነት መፍትሄ ሊሰጥባቸው የማይችሉ ጥፋቶች ናቸው። አሁን ይህንን የማታለል ዘርፊያ ሕግ ያግዘዋል እንጂ ምንም ሊያደርገው አይችልም። ይህ ዘግናኝ ቀልዶ አሰለቸኝና ወደ ሰዓት የተመለከትኩ። አሁን መሄድ ይኖርብኛል። አንቺ ጋ ሁኜ ጊዜው ሲነጉድ አይታወቅም። እስከ ካስቲላ ማሬ ድረስ በእግሬ ነው የምሄደው። ሰረገላዬ እዛ ይጠብቀኛል። ማታ ከመሄዴ በፊት መፈጸም ያለብኝ ብዙ ነገር አለ። ከአቬሊኖ ስመለስ ልጠይቅሽ እችላለሁ? አልኳት። ታውቀው የለ አለችኝ ጭንቅላቷን ትከሻዬ ስር እየሸጎጠች። ለወጉ ስል በእቅፌ ይዣት ልቆይ ተገደድኩ። ውዴ ባትሄድ ኖሮ ደስ ይለኝ ነበር። ብዙ እንዳትቆይ እሺ። እስክትመጣ ድረስ በጣም ይደብረኛል። መራራቅ ፍቅር ይጨምራል ይላሉ ሰዎች አልኩኝ የግዴን ፈገግ ብዬ። እንግዲህ ለእኛም እንዳፋቸው ይሁኑልን። ደህና ሁኚ የኔ ማር፣ ጸልይልኝ። እዚህ ጊዜሽ ሁሉ በጸሎት እንደምታሳልፊ ገምታለሁ። ታዲያስ ሌላ ምንም የሚደረግ ነገር የለም እኮ አለች በገራገር ሁኔታ። እጇን ይበልጥ ጨመቅ አደረግኩት። የጋብቻ ጥያቄን የተቀበለችበት የእሷ ቀለበትና የእኔ የአልማዝ ቀለበት ልክ እንደተጠላለፉ ሰይፎች ነጸብራቆቻቸው ተጠላለፈ። እንግዲያውስ በደንብ ጸልይ። የዛ ምስኪን ፈራሪ ነፍስም በገነት ሰላም እንድታገኝ ጩኸቷን ወደ ገነት ደጃፎች አሰሚ። ምንም እንኳን አንቺ ባታፈቅሪውም እሱ ያፈቅርሽ እንደነበር አስታውሺ። ለአንቺ ሲል ነው እኮ ከእኔ ከውድ ጓደኛው ጋር የተጣላውና ክቡር ሕይወቱን ያሳለፈው። ጸልይለት፣ ማን ያውቃል። እኔ ከልቡ በስሜት እንደሚያወራ ሰው ነበርኩ። ማን ያውቃል፣ ለጊዜው የተለየችው ነፍሱ አሁን እዚህ እኛ መሃል ላለመሆኗ ምን ማረጋገጫ አለን? ድምፆቻችንን እየሰማና እየተመለከትም ይሆናል። ትንሽ ፍርሃት ለቀቅኩባት። የጨበጥኳቸው እጆቿ ሲቀዘቅዙኝ ታወቀኝ። አዎ ልክ ነው። ረጋ ብዬ ቀጠልኩ። ለእሱ መጸለይ እንዳለብሽ በፍጹም እንዳትረሺ። ወጣት ስለነበረ ለመሞት ዝግጁ አልነበረም። ቃሎቼ የምፈልገውን ውጤት አምጥተዋል። ቢያንስ አሁን እንኳን ለመጀመሪያ ጊዜ የምትለው ጠፋት። መመለስ ፈልጋ መልሱ ግን ጠፋ። እጇን እንደጨበጥኩ ቃል ግቢልኝ፣ በዛውም ለሞተው ባልሽ ጸልይ። እሱና ፈራሪ የልብ ጓደኛሞች እንደነበሩ ታውቂያለሽ። ሁለቱን ስም በአንድ ጸሎት አንስቶ ለፈጣሪ ማሳሰብ አስተዋይነት ነው። መቼም ከፈጣሪ የሚደበቅ ምስጢር የለምና ንጽሕናሽን ያውቀዋል፣ ጸሎትሽንም ይሰማል አልኳት። ፈገግ ብላም ተመለከተችኝ። በደንብ አደርገዋለሁ፣ እንደማደርገው ደግሞ ቃል እገባልሃለሁ አለችኝ። በውጤቱ በደንብ ስለረካሁ እጇን ለቀቅኩ። አሁን እየተመለከትኩ ያለሁት ከቀብሯ ባሻገር ነው። እንዲህ ቃሏን ጠብቃ ከጸለየች የፈጣሪን ቁጣ በእጥፍ ትጠራለች። ለጸጸት የሚሆን ዕድል አይኖራትም። ሕፃኗ ልጄ ለዘላለማዊ ክብር የሄደችበት ቦታ የመግባት ዕድል ማግኘት አይገባትም፣ በፍጹም አይገባትም። እኔ በሕይወት እስካለሁ ድረስ የትኛውም ቤተ ክርስቲያን አያድናትም፣ የትኛውም ቄስ አያነጻትም። ኮቴን ቆልፌ ጓንቴን ሳደርግ ተመለከተችኝ። አሁን ልትሄድ ነው? ፈራ ባለ ሰው አኳኋን ጠየቀችኝ። አሁን አሁን መሄዴ ነው የኔ ውድ። ምን ነው እንደዚህ ገረመሽ? ድንገት ፊቷ አሻቦ መሰለ። እስኪ እጅህ እንደገና ልየው፣ ቀለበቱን ያደረግኩበትን እጅህን አለችኝ በጉጉት ስሜት ተወጥራ። ፈገግ ብዬ ያለአንዳች ማመንታት ጓንቱን አወለቅኩላት። ምን ግራ የሚያጋባ ነገር ደግሞ መጣብሽ ብዬ ጠየቅኳት። መልስ ሳትሰጠኝ እጄን ያዝ አድርጋ በደንብ መረመረችው። ከዛም ቀና ብላ ተመለከተችኝ። ከንፈሮቿ በፍርሃት እየተርበተበቱ ትንሽ ደስታ የሌለው ሳቅን ሳቀች። እጅህ ያንን አርማ ያለበትን ቀለበት ስታደርግበት ልክ የፋቢዮን እጅ ነው የሚመስለው አለችኝ ዝግ ባለ አነጋገር። ለመናገር እድል ከማግኘቴ በፊት ራሷን መቆጣጠር አቆመች።
ለቅሶ፣ እንጉርጉሮ፣ የተቃውሞ ድምፅና ሳቅ ሁሉም ተቀላቅለው ጠንካራ ወንድም ቢሆን በሚያሸብር መልኩ ከሷ ይወጡ ጀመር። እርዳታ እንዲመጣልኝ ደወሉን አስጮህኩና ውሃ ላመጣ ሮጥኩ። በዛውም ማርጋራይትን ይዤ መጣሁ። ማርጋራይት ሁኔታውን ስትመለከት ምንም ሳይደንቃት ሌሎቹን እህቶች ወደ መጡበት አባራ የታመመችው ግንባር ላይ ውሃ መርጨት ጀመረች። ጥርሷን እንደነከሰች በፈገግታ አየቻትና ወደ እኔ ዞራ እንዴት እንዲህ ልትሆን እንደቻለች ጠየቀችኝ። ምንም የማውቀው ነገር የለኝም እማሆይ አልኩኝ፣ ልክ እንደተጨናነቀና እንደተበሳጨ ሰው መስዬ። ያልተጠበቀ የወዳጃችንን ሞት ለእመቤቴ ነግሬያታለሁ፣ ግን መርዶውን ስትሰማ ምንም አልመሰላትም ነበር። በጣም የረበሻት ነገር በእኔና በሟቹ ባለቤቷ እጅ መካከል አለ ያለችው መመሳሰል ነው። ለእኔ ግራ የገባ ነገር ሆኖብኛል፣ ግን የሴቶችን አካሄድ ማን ያውቃል አልኩና እንደ ተበሳጨ ሰው ትከሻዬን ከፍ ዝቅ አደረግኩ። መነኩሴዋ ፊቷ ላይ የሹፈት ፈገግታ አሳየችኝ።
አየህ፣ ይህ የልብ ስስነትን የሚያመለክተው። የስሜቷን ስስነት መረዳት ስለማንችል የሚያስፈልገውን ነገር ማድረግ ይሳነናል
አለችኝ ስሜት በሌለው ቀዝቃዛ አነጋገር። እዚህ ጋር ኒና አይኖቿን ከፍ አደረገችና በሚያሳዝን ተማጽኖ ተመለከተችኝ። በረዥሙ ስትተነፍስ ደረቷ ከፍ ዝቅ ማለት ጀመረ። ነገሩ የጊዜያዊ እብደቷ መጨረሻ መሆኑ ነበር።
አሁን ተሽሎሻል መሰለኝ
አለች መነኩሴዋ። የአነጋገር ቃኗ ውስጥ ምንም አይነት ሐዘኔታ አይነበብም።
መስፍን ኦሊቫን በጣም ነው ያስደነገጥሽው። ይቅርታ
ብላ ኒና ጀመር አደረገች። ፈጠን ብዬ ወደ እሷ ቀረብ አልኩና እባክሽን ምንም ነገር ማንሳቱ አያስፈልግም። እንደ ቀድሞ ባልሽ አይነት እጅ ያለኝ ዕድለቢስ በመሆኔ አዝኛለሁ። እባክሽን ይቅርታ አድርጊልኝ አልኩኝ ድምፄን እንደ አፍቃሪ የስስት ድምፅ አድርጌ። ወዲያው ወደ ራሷ ስትመለስ ነገሩ ቂላቂል እንዳደረጋት አወቀችና የደከመ ፈገግታ ፈገግ አለች። በጣም የፈራች የደከማትና የታመመች መስላ በቀስታ ከተቀመጠችበት ተነሳች።
ወደ ክፍሌ መሄድ ይሻለኛል
አለች። ጥግ ላይ ቆማ የነበረችውን ማርጋራይትን ችላ ብላታለች።
ደህና ሁን ሲዛሬ፣ እባክህ ሞኝነቴን እርሳልኝ፣ ከአቬሊኖ ጻፍልኝ
አለችኝ። የተዘረጋውን እጇን ተቀብዬ ጎንበስ ብዬ ወደ ከንፈሬ አስጠጋሁት። ወደ በሩ ስትሄድ ድንገት እንደገና ተንኮለኛው ሐሳቧ መጣላትና መነኩሴዋን ገርመም አድርጋት ወደ እኔ መጣች።
ደህና ሁን ፍቅሬ
ብላ ጫን ባለ ንግግር ተናገረችና ሳመችኝ። ከዛም እጆቿን ፊቷ ላይ ከድና ወደ ነበረችው እማሆይ ዞራ በክፋት እያየች የሹፈት ሳቅ ሳቀችባትና እጇን በስንብት አወዛወዘችልኝ። ሄደች። ትንሽ ተደነጋግሬ ነበር። ድንገተኛ የጋለ ስሜቷ ሜሪ ማርጋራይትን ለማበሳጨት እንደሆነ ገብቶኛል። ፊት ለፊት ቆማ አይኖቿን ወደ መሬት ተክላ ጸሎት ለምታነበንበው መነኩሴ ምን ምን ማለት እንዳለብኝ ግራ ገባኝ። ባለቤቴ ወጣ በሩ ሲዘጋ መነኩሴቷ ቀና አለች። ከሲታ ጉንጮቿ ድንገት ቀልተው አይኖቿ ላይ ያቀረረው እምባ ገንፍሎ ወጣ። እማሆይ እባክሽ ተረጅኝ ብዬ ጀመርኩ።
ምንም ማለት አያስፈልግም ጌታው
ብላ አቋረጠችኝና የማጣጣል ምልክት አሳየችኝ።
ምንም አያስፈልግም። የሃይማኖት ሰዎች ላይ ማሾፍ ለወጣቶችና ለዓለማውያን ሴቶች የተለመደ ነገር ነው። ከሚገባው በላይ ቢሰማኝም ለምጄዋለሁ። እንደ እመቤት ሮማኒ ያሉ ሴቶች የበቁ እንዲሆኑ ብለን ነበር የቻልነውን ያህል ያጸዳናቸው። እነኚህ እመቤቶች እነሱ የሚያውቁትን ፍቅርና ስሜት ሁሉ እኛ የማናውቅ ይመስላቸዋል። ምንም አያስተውሉም። መላእክቱ ሳይቀር በሐዘኔታ የሚያለቅሱ ታሪኮች እንዳሉ አያስቡትም።
ደረቷን በኃይል ደጋግማ መታችና ድንገት ቀልቧን ሰብሰብ አድርጋ ቀጠለች።
ጌታዬ፣ የገዳማችን ደንብ ማንኛውም ጠያቂ ከአንድ ሰዓት በላይ እንዲቆይ አይፈቅድም። አሁን ሰዓቱ አልፏል። መውጫው እንድታሳየህ አንዲት እህት እጠራልሃለሁ
አለችኝ። እባክሽን አንዴ ቆይ። ሚናዬን በሚገባ ለመተወን ኒናን ተከላክዬ ትንሽ መናገር ይኖርብኛል። አንዲት ቃል እንድናገር ፍቀጅልኝ። እጮኛዬ ገና ወጣትና ልበስስ ነች። ስትሰናበተኝ ያሳየችው ነገር ከመሰናበቷ ውጪ አንቺን ለማሳዘን የተደረገ አድርገሽ እንዳታስቢው። አየት አደረገችኝ። አይኗ ላይ ግን ንቀት ቦግ ብሏል።
ለአንተ ፍቅር ያደረገችው መስሎ ነው ጌታው። እንደዛ ብለህ ማሰብህ የሚጠበቅ ቢሆንም እውነቱን ስገልጽልህ ግን ያሳዝነኛል
አለችና ለጥቂት ጊዜ አሰብ አድርጋ
እውነተኛ ሰው ትመስለኛለህ። ምናልባት እኔን ለማዳን የመጣ ሰውም ትሆናለህ። ምን ዋጋ አለው ሁሉን ቢያወሩት? ምን ያደርጋል? የምታፈቅራት ከሆነ አትሸንግላት። የበዛ እብሪቷ መጥፊያዋ ነው። ምናልባት ጠንካራና አስተዋይ አባወራ ትሆናት ይሆናል። ማን ያውቃል?
አለችና አመንትታ በረዥሙ ተነፈሰች። ደህናውን ጌታው፣ ፈጣሪ ይባርክህ ብላ እላይ ላይ ስታማትብልኝ እጅ ነስቼያት ምርቃቷን ተቀበልኩ። ድምፅ ሳታሰማ ከክፍሉ ወጣች። ካፍታ በኋላ ዕድሜዋ ገፋ ያለ አካል ጉዳተኛ ሴት ወደ በሩ ልትሸኘኝ መጣች። በኮሪደሩ ስናልፍ በአንዲት ገርበብ ባለች ትንሽ በር ውስጥ ሁለት ቆንጆ ወጣቶች አየት አደረጉኝ።
ኧረ ይሄማ ያረጀ ሽማግሌ ነው
ሲሉ ሰማኋቸው። የምትመራኝ ሴት አካል ጉዳተኛም ብትሆን ዓይኗ ግን ያያልና በሩን በቁጣ ገፍትራ ዘጋችባቸው። ድምፃቸውን ማፈን ስላልቻለች ሲያንሾካሹኩ ሰማ ነበር። ከውጭው በር ላይ ስንደርስ አራት 20 ፍራንኮች እጇ ላይ አደረግኩላት። እነኚህን ለማሆይ ስጭልኝና ስሙ እዚህ ላይ ለተጻፈው ሰው ነገ በጸሎት ፍታት እንዲደረግለት ንገሪኝ። ነገ በጸሎት ፍታት እንዲደረግለት ንገሪልኝ ብዬ የጎኤዶ ፈራሪን ስም ያለበትን ካርድ ሰጠኋት። በድንገተኛና ባልተዘጋጀበት ቦት ነው የተነጠቀው። እባክሽ ለገደለው ሰውም ጸልይለት አልኳት ዝግ ባለ የሐዘን ድምፅ። አሮጊቷ ደንገጥ አለችና ማተበች። ግን የጠየቅኩት እንደሚፈጸምልኝ ቃል ስትገባልኝ ተሰናብቻት ገዳሙን ለቅቄ ወጣሁ። ትንሽ ራመድ እንዳልኩ ግን ዞር አልኩና ቆሜ ተመለከትኩ። ነጫጭ ሮዝ አበባዎቹ አጥሩ ላይ ተንጠልጥለው ሲታዩ እንዴት አይነት ሰላማዊ መኖሪያ ይመስላል። ውስጡ ግን ታጭቆ ያለው እርግማን ነው። ለአቅመ ሔዋን እስኪደርሱ እያደጉ ባሉ ልጃገረዶች ቅርጽ የታጨቀ እርግማን። የደናግላኑ ጥብቅ ክትትልና ትምህርት የማይለያቸው ሴቶች ከዚህ የተባረከ ስፍራ አስቀያሚ ቆሻሻ ሆነውና እንስሳዊ ባህሪ ይዘው ይወጣሉ። እዚህ መማራቸውን የንጽህናቸው ማስመስከሪያ ብቻ አድርገው ይጠቀሙበታል። እንዲህ ላሉ ሴቶች የደናግላኑ ስጋቸውን የሚበድሉበት የጾም ጸሎትና እንባ የተሞላበት ተምሳሌታዊ ሕይወት ትምህርት አይሆናቸውም። ምንም ነገር አያስተምራቸውም። ከማሾፍና ጥላቻን ከማትረፍ ውጪ ምንም አያገኙበትም። በወጣትነትና በውበት ሰገነት ላይ ላለች ልጃገረድ ሃይማኖት ቀልድ ነው የሚሆንባት። እነዚህ ምስኪን ደናግላን ምንም አያውቁም። የእነሱ ጊዜ አልፏል፣ የእኔ ደግሞ ገና አልጀመረም።
እነዚህ ምስኪን ደናግላን ምንም አያውቁም። የእነሱ ጊዜ አልፏል፣ የእኔ ደግሞ ገና አልጀመረም
ትላለች እየሳቀች። ከሺዎቹ ወጣት ሴቶች መሃል ሕይወትን ሲቀላቀሉ ሕይወትን፣ ፍቅርንና ሐዘንን በቁም ነገር የሚይዙት በጣም ጥቂቶቹ ብቻ ናቸው። ለአብዛኞቹ ሕይወት ልብስ መቀየርና ማጌጥ ብቻ ነው። ፍቅር ማለት የገንዘብና የአልማዝ ጥያቄ ብቻ ነው። እንዲህ ላሉት ፍጥረቶች እኛ ወንዶች ደግሞ እስክንሸብትና እስክንጎብጥ ድረስ ስንሰራ እንኖራለን። የደስታና የመኖር ፍላጎት ከውስጣቸው እስከሚሟጠጥ ድረስ እንለፋለን። ለዚህ ሽልማታችን ክህደት ነው። እውነቱን ለመናገር ሽልማታችን ማሾፊያና መቀለጃ መሆን አልፎ ተርፎም የአባወራነቱን ስፍራ መቀማት ነው። ሚስቶቻችን ይህንን በጎ አያያዝ ብለው ይጠሩልናል። ባል ገና ዞር ከማለቱ ሚስቱ የሹፈት ጠጠሮቿን ጀርባው ላይ ትጥላለች። ምዕራፍ 25። አቫሊኖ በሕልም ዓለም ውስጥ እንዳሉ ስፍራዎች አይነት ነው። ጸጥ ያሉ፣ በጎብኚዎች ቆሻሻ ያልተበከሉ፣ ለዓይን ማራኪ የሆኑ ትናንሽ ከተሞች አይነት ነው። እዚህ ለጉብኝት ተብሎ የተመረጠ ነገር የለም። ያለው አንድ ነገር ጥንታዊ ሞንቴ ቨርጂኒያ የተባለው ቅዱስ ስፍራ ብቻ ነው። አስቸጋሪ ተራራማ ስፍራዎቹ ላይ የጥንት ዘመን ትዝታዎቹን እንደ ካህን ቀሚስ አንጠልጥሎ ተቀምጧል። ሰዎች ከሳይቤሌ ፍርስራሽ ስር ሆነው ሲናገሩ በተቆረቆረበት በ11ኛው ክፍለ ዘመን ጥሩ ጊዜ አሳልፏል ይላሉ። ዳሩ ምን ያደርጋል፣ የዛሬዎቹ አስተዳዳሪዎች ስለዚህ ምንም ስለማያውቁ ግድ አይሰጣቸውም። ጸጥታ የሰፈነባት አቪሎኖም ከእነርሱ በእርግጥም አምልጣለች። በአስጎብኚ ነጋዴዎች የንግድ ካርታ ላይ ምልክት ሳይደረግባት ማምለጧ ዕድሏ ነው። በአፔኔኔስ ተራራ ተጋርዳ በአረንጓዴያማና ፍራፍሬያማ ሸለቆዎች ተዳፋት ላይ ተቆርቁራለች። ባበቶ ወንዝ ለሁለት የሚከፍላቸው መንደሮች ሁካታ ከማይለየው ኔፕልስ ጋር ሲነጻጸር ርቀታቸው 30 ማይል ብቻ እንኳን ሆኖ ያስገርማል። በአቬሊኖ ዙሪያ ከሚገኙት ኮረብታማዎች ላይ ፀሐይ ስትጠልቅ ለሚመለከተው ሰው ምድር ላይ ከዚህ የተሻሉ ተፈጥሮ ትዕይንቶች ብዙ እንደማይገኝ ሊረዳ ይችላል። የአፔናይን ተራሮች በሚንተገተጉ የእሳት ደመናዎች የተያዙ ይመስላሉ። ከስራቸው ያለው ሸለቆ ከሐምራዊ ግራጫ ጥላዎቻቸው ጋር የሳልቫቶር ሮዛ ስዕሎች ላይ የሚታዩትን ይመስላሉ። ከተማው ራሱ የጥንት ጋሻ ላይ ያለ የነሐስ ቅርጽ ይመስላል። ጥርት ያለው ፀሐይ የጀርባው መጋረጃ ሆኖታል። እንግዲህ የመጣሁት ወደዚህ ውብ ስፍራ ነው። ከበቀል ስራዬ እረፍት ወስጄ አስደስቶኛል። ለጥቂት ጊዜም ቢሆን መራራ ሸክሜን ማራገፍ በመቻሌ ደስ ብሎኛል። ሸክሜን አራግፌ ዳግም ከተራሮቹ ፊት ለአጭር ጊዜም ቢሆን ቆሜ ሰው ልሆን መጥቻለሁ። ከእነርሱ አቅራቢያ የሆነ ሰው ተራ ነገሮች ሁሉ ከነፍሱ በነው ይጠፋሉ። ሐሳቡ ሁሉ በግዙፍ ነገሮች ይዋጣል። የሚያስጨንቁ ዕለታዊ የሕይወት ጣጣዎች እዚህ ቦታ የሉትም። በስሜታዊነት ላይ ያለ ሁሉ ጸጥታ ይሰፍናል። ትልቁ ሰው እንደ ልጅ ይሆናል። ጸጥ ያለች ትንሽ ቤት ተከራየሁና ከቪቼንዞ በቀር ምንም ረዳት ሳያስፈልገኝ ቀለል ባለ መልኩ መኖር ጀመርኩ። ለጊዜው ቢሆንም እንደ ድሃ ሰው መኖሬ ለእኔ እረፍት ነበር። ትንሿ ቤት ከከተማው ወጣ ያለች ነበረች። በኩራት ደረቷን ነፍታ እንደነገረችኝ ከሆነ አከራዬ ሮማዊት ሰው ነች። ለነገሩ በደንዳና ሰውነቷና ፈጠን ባለው እንቅስቃሴዋ የሮማ ሰው መሆኗን ቀድሜ ገምቻለሁ። ታሪኳን በጥቂት ቃሎች ስትነግረኝ በእጇ ታሳይ የነበረው እንቅስቃሴ በእጇ የምትኖር ያስመስላት ነበር። እብነ በረድ ማውጫ ስፍራ ላይ ይሠራ የነበረው ባሏ በአንድ የሥራ አጋሩ እንዝህላልነት ሳቢያ አለት ወድቆበት ሞቷል።
ባሌን አውቆ እንደገደለው አውቃለሁ። ድፍረቱ ቢኖረው ኖሮ ያፈቅረኝ ነበር። ግን እኔ ተራ ሴት ነኝ። እዚህ መዋሸት ደግሞ አይቻልም። የባሌ ሬሳ ከመቀበሩ ያ ጦሰኛ ነፍሰ ገዳይ ወደ እኔ መጣና የጋብቻ ጥያቄ አቀረበልኝ። ወንጀለኛ መሆኑን ስነግረው ካደ። አለቱ በማያውቀው ሁኔታ ከእጁ አምልጦት እንደወደቀ ተናገረ። በጥፊ መታሁት። ወዲያው ከፊቴ እንዲጠፋ እርግማኔን አሸክሜ ሸኘሁት። አሁን ሞቷል። ጻድቃናቱ ከሰሙኝ ደግሞ ነፍሱ ገነት ደጅ አትደርስም
አለችኝ። የተከራየሁትን ክፍል መስኮት ከፍታ የፍራፍሬ ማሳዋን እያሳየችኝ ደስ የሚል አረንጓዴያማ መስክ ነበር። ወደ 1 ሄክታር የሚጠጋው ማሳ ላይ የሚታዩት በሙሉ የአፕል ዛፎች ነበሩ። ደስ እንደሚል ስነግራት
አዎም በጣም
አለችኝ ነጭ ጥርሷን እያሳየች።
አቪሊኖ በአፕል ፍሬዎቹ ነው የሚታወቀው። ምስጋና ለድንግል ማርያም ይሁንና በዚህ ዓመት እንደ እኔ ጥሩ ያመረተ አንድም በዚህ ሀገር ዙሪያ የለም። ምርቱ ለመኖር የሚያበቃ ገንዘብ ያመጣልኛል። ቤቱም የሚከራይ ሰው ሲገኝ ገቢ ያገኝበታለሁ። አንዳንዴ እንግዶቹም ይመጣሉ። አርቲስቶች፣ ገጣሚዎች አሉ አደለ? እነዚህ ደስታ ቶሎ የሚሰለቻቸው አይነቶቹና እረፍት የሚፈልጉት ይመጣሉ። ደጃፌም በፍጹም ለተራ ሰዎች አልከፍትም። መኩራቴ ሳይሆን ሴት ልጅ ይዘህ ጥንቃቄ ማድረግ የግድ ይሆናል
አለችኝ። ሴት ልጅ አለሽ እንዴ አልኳት።
አንድ ልጅ አለችኝ። የእኔ ሊላ ብያታለሁ። በረከቴ ነሽ ማለት ነው። ትበዛብኛለች። አንዳንዴ አትክልቶቹን ጥሩ ፍሬ የሚሰጡኝ ጣፋጭ የሚሆኑት እሷ ስለምትንከባከባቸው ይመስለኛል። ፍራፍሬዎቹን ጭና ገበያ ስትሄድ ፊቷ ብቻውን መልካም ዕድል ያመጣል
አለችኝ። በእናትየው ሁኔታ ፈገግ አልኩና ተነፈስኩ። በተረፈ ግን እኔ እንዲህ አይነቱ እምነት የለኝም። በሌላ ችሎታም ላምን አልቻልኩም። አከራይዋ በአሁኑ መጠሪያዋ ወይዘሮ ሞንቴ መድከሜን አይታ ወሬዋን አቆመችና ብቻዬን ትታኝ ሄደች። እዛ በነበረኝ ቆይታዬም ብዙም አላየኋትም። ቪቼንዞ ለእኔ ሲል እንደ ታዛዥ ሆኖ የሚያስፈልገኝን ጥቃቅን ነገሮች ሳይቀር እየተከታተለ ያሟላ ነበር። ለማናገር እንኳን የጀመረው 3 ቀን ካሳለፍኩ በኋላ ነበር። በአብዛኛው በጫካ ውስጥ ብቻዬን እየተናገርኩ ሳሳልፍ ተመልክቶኝ ታዝቧል። በመሆኑም ይህንን ዝምታና ጸጥታዬን ላለማደፍረስ ሲል የሚያስፈልጉኝን ነገሮች በጸጥታ ያሟላልኝ ነበር። አንድ ቀን ተሰዓት በኋላ የተመገብኩበትን ቀለል ያለ ምሳ ካነሳ በኋላ ክፍል ውስጥ ቆየት አለ። ጌታዬ፣ እስካሁን ሊላ ሞንቴን አላዩአትም ብሎ እያመነታ ጠየቀኝ።
ጥያቄው ገረመኝ። በንግግሩ አፈር ብሎ ስመለከተው ለመጀመሪያ ጊዜ አገልጋዬ መልካም ወጣት መሆኑን ተመለከትኩ። ሊላ ሞንቴን አየህ ነው ያልከኝ? በከፊል ሐሳብ ውስጥ ሆኜ የአከራያችንን ልጅ ማለትህ ነው? አይ አላየኋትም፣ ግን ለምን ጠየከኝ? አልኩት። ቪቼንዞ ፈገግ አለ። ይቅርታ አድርጉልኝ ጌታዬ፣ ግን በጣም ቆንጆ ነች። የሀገራችን አባባል ምንም እንኳን ልብ እንደ ድንጋይ ቢከብድ ቆንጆ መልክ ሲያይ ግን ይቀለዋል ይላል አለኝ። ትዕግስት እንደሌለው ሰው ምልክት አሳየሁት። ሁሉም ስህተት ነው ቪቼንዞ፣ ውበት የዓለም መርገም ነው። ታሪኮችን አንብብ። ታላላቅ የነበሩ ወራሪዎችና ጥበበኞች ሁሉ የወደቁት በውበት ወጥመድ ነው። እጅ ነሳ። የማወራው ነገር እየመጣ ከነበረው ሰርጌ ጋር አልጣጣም ብሎት እንቆቅልሽ እንደሆነበት ያስታውቃል። ግን የተሰማውን ሁሉ የሚዘረግፍ ባለመሆኑ እንዲሁ ተነፈሰ። ምንም ጥያቄ የለውም፣ ልክ ኖት ጌታዬ። ቢሆንም ግን አበቦች ሲፈኩ፣ ከዋክብት ሲያበሩ፣ የባህር ሞገዶቹ ላይ አረፋ ሲፍለቀለቅ ማየቱ ሰውን ማስደሰቱ አይቀሬ ነው። እናም ሊላ ሞንቴንም ማየት ያስደስታል አለኝ። ይበልጥ ልመለከተው ከተቀመጥኩበት ዞር ስል ፊቱ ቀልቶ አየሁትና በሐዘኔታ ሳቅኩ። ፍቅር ይዞሃል እንዴ ቪቼንዞ? ከምሬ ነው፣ ይዞሃል ገና በ3 ቀን? ሊላ ንጹሕ ስለሆነች የምታውቀው ነገር የላትም። ልክ ጎጆዋ ውስጥ እንዳለች ወፍ ስለምታሳሳ የፍቅር ቃል ቢነሳ ስለሚያሸብራት አልናገረውም አለኝ። እንግዲህ እዚህ ምስኪን ሰው ላይ ማሽሟጠጥ ምንም ጥቅም የለውም። እኔ ፍቅር ስለሌለኝ ሌሎች አፈቀርን ቢሉ ማሾፍ የለብኝም። በአንድ ወቅት ወታደር የነበረውና አሁን ታዛዥ አገልጋይ የሆነው ቪቼንዞ በልቡ ባለቅኔ ኖሯል። ልክ እንደ ቱስካኖቹ ከላይ ከለበሰው የቁጥብነት ጭንብል ጋር ጥልቅ ሐሳቢ አእምሮ ነበረው። በንግግሩ የተሳብኩ ለመምሰል ቀና አልኩ። ወዳጄ ቪቼንዞ አልኩኝ እንደሚቀልድ ሰው ባላኳኋን። ሊላ ሞርቴን እያየህ ኔፕልስ ያመለጠህን ካርኒቫል እያካካስክ ነዋ። ግን በሸኘሁት ወጣትነቴ እንድቆጭ ካልፈለክ በስተቀር የማላውቃትን ሴት እንዳይ የፈለግከው ለምንድን ነው? ተደነጋገረ። በደንብ አሰበበትና ማየት ያልነበረብኝን በማየቴ ይቅርታ አድርጉልኝ ጌታዬ፣ ግን ምን አልኩት። ጌታዬ ወጣትነቶ አላመለጠዎትም አለኝ። ዳግም ጭንቅላቴን ወደ እሱ ሳዞር ደንገጥ ብሎ እየተመለከተኝ ነበር። የሆነ ንዴት ከኔ ገንፍሎ ይወጣል ብሎ ፈርቶ ነበር። እንግዲህ አልኩ ረጋ ብዬ፣ ይህ የአንተ ሐሳብ ነው አደል? እና ለምን አመጣኸው? ጌታዬ በቀደም ከፈራሪ ጋር የተፋለሙ ቀን ያለመነጸሩ አይቼዎታለሁ። ሲተኩሱም ተመልክቻለሁ። ምንም እንኳን ቢሸብቱም አይኖቹ ውብና የወጣት ሰው አይኖች ናቸው አለኝ። ዝም አልኩና መነጸሬን አውልቄ አጠገቤ ካለው ጠረጴዛ ላይ አስቀመጥኩት። አንዴ ያለ መነጽር ስላየኸኝ አሁንም ብታየኝ ችግር የለውም አልኩት። ለተለየ ጥቅም ነው የማደርገው። እዚህ አቪሊኖ ግን ጥቅም አይኖረውም። ይህን ያህል አምኜህ እነግርሃለሁ፣ ግን እምነቴን እንዳትክድ ተጠንቀቅ። ጌታዬ አለ ጮክ ብሎ ባዘኔታ እየተመለከተኝ። ከተቀመጥኩበት ተነሳውና እጁን ያዝኩት። ተሳስቻለሁ ቪቼንዞ፣ ይቅርታ አድርግልኝ። ሐቀኛ ሰው ነህ አንተ። ኃላፊነትህንና ታማኝነትህን ለመረዳት ያህል አገርህን ማገልገልህ በቂ ነው። ግን ወጣትነትህ አላመለጠህም ስትል ስህተት ሰርተሃል። ቪቼንዞ፣ ወጣትነቴን አጥቻለሁ። በከባድ ሐዘን ከውስጤ ተገሎ ጠፍቷል። ጥንካሬና የዓይኔ ድምቀት እንዲሁ ከላይ የሚታዩ ናቸው። ልቤና ነፍሴ ግን ቀዝቅዘው ሐዘን ተሸክመዋል። እንደ እውነቱ ከሆነ ሽማግሌ ነኝ። በጣም ከማርጀቴ የተነሳ የቀኑ መርዘም ራሱ ያደክመኛል። ግን ያለኝን የመውደድ ስሜት እስክዘነጋ ድረስ አላረጀውም ወዳጄ። እናም እዚህ ጋር ስደርስ ፈገግ አለ። እናም ሊላን ስመለከታት ምን እንደማስብ እነግርሃለሁ። ቪቼንዞ እንዳቀረቀረ እጄን ያዝ አድርጎ ሳመው። ከዛም አይኖቹ ላይ ያቀረረው እምባ ለመደበቅ ፈጥሮ ከክፍሉ ወጣ። እንዳዘነልኝ ማየት ችያለሁ። በዙሪያ ያለው ምስጢራዊነት እንዲወገድ አድርጎ እንደነበር መገመቴ ትክክል ነበርኩ። ሳልሸፋፈን ስላየኝ ደስ ብሎኛል። ለእኔ ቢሆንም መንገዴን ማወቄ ደስታ የሰጠኝ ነገር ነበር። በአቪሊኖ በነበረኝ ቆይታ ጊዜም አላደረግኳቸውም። አንድ ቀን ሊላን አየኋት። በውስጡ በአባ አንጀሊኖ የተሳለ የጌታን ግርፋት የሚያሳየው ስዕል አለ ስለተባለ ኮረብታው ላይ ከሚገኘው ቤተ ክርስቲያን ሄጄ ነበር። ስገባ ትንሿ ቤተ ክርስቲያን ባዶ ነበረች። በቤተ ክርስቲያኗ ቀላል አሰራርና ውበት እንዲሁም ባዶ በመሆኗ ተደስቼ ኮቴ ሳላሰማ ትልቁ ስዕል ወዳለበት ክፍል ሄድኩ። በዚህ ጊዜ አንዲት ልጅ መዓዛቸው የሚያውድ አበቦች ይዛ ባጠገቤ ያለፈች። ምንም ድምፅ በሌለው ኩሩ አረማመዷ ተራምዳ አበባውን ስታስቀምጥ ከጀርባዋ አየኋት። ቀለል ያለ ሰማያዊ ቀሚስና ሹራብ አድርጋ የባላገር አለባበስ ለብሳለች። ትከሻዋ አካባቢ ነጭ መሐረብ ተሰፍቷል። ጠቆር ያለው ዞማ ፀጉሯ በሚያብረቀርቅ ፀጉር መያዣ ተይዟል። ፊቷን ለማየት ፈለግኩና ወደ ቤተ ክርስቲያኑ በር ሄጄ እስከምትወጣ ጠበቅኳት። ብዙም ሳትቆይ ቀለል ባለው የተረጋጋ አረማመዷ እኔ ወዳለሁበት መጣች። ስታልፍ በአክብሮት ሰላምታ ሰጠኋት። አይኖቿ ላይ ምን እንደነበረ አላውቅም። ሰላምታ ስሰጣት ጎንበስ እንድል አስገደደኝ። ልጅቷ ምንም እንኳን ቆንጆ ብትሆንም ከእሷ የበለጡ ቆንጆዎችን ግን አይቼ አውቃለሁ። የሆነ መንገር የማይቻልና ያልተለመደ ነገር አላት። የሆነ አይቼው የማላውቀው ለየት ያለ ፊትና ራስን የመጠበቅ ክብር አላት። ሰላምታዬን ስትመልስ ፊቷ ቀላ አለ። ከቤተ ክርስቲያኑ እንደወጣች መቁጠሪያዋን በእጇ ይዛ ቆም አለች። አፈር አለችና ጌታዬ፣ ትንሽ ወደ ላይ ከፍ ቢሉ በጣም የሚያምሩ ተራራዎችን መጎብኘት ይችላሉ አለችኝ። የመልኳ የሆነ ቦታ ላይ ከእናቷ ጋር መመሳሰል ማን እንደሆነች እንድለያት አደረገኝና ፈገግ ብዬ እህ ሌላ ሞንቴ ነሽ አልኳት። ደግማ ፈገግ አለች። አዎ ሌላ ሞንቴ ነኝ አለችኝ። በሐዘኔታ ተመለከትኳት። ቪቼንዞ በእርግጥም ትክክል ነበር። ልጅቱ ቆንጆ ነበረች። ማኅበረሰቡ የተቀበለው አይነት በግድ የሚስብ ውበት አይነት ሳይሆን ተፈጥሮ ለምትወዳቸው አዳልታ የምትቸረውና በሰላም እንዲኖሩ ለታደሉ የምትሰጠው ውበት ነበር። በርካታ እንከን የሌላቸው ሴቶች አይቻለሁ። እንደ ጁኖ አይኖቻቸው ወንድን የመሳብ ተፈጥሮ ያላቸው ሴቶች አይቻለሁ። ግን ልክ እንደዚች የገጠር ልጅ መንፈሳዊ ውበት ያላት ሴት አይቼ አላውቅም። ልክ አዲስ ነገር እንዳየ ሕፃን ሳትፈራኝ በትሕትና ቆማ ተመለከተችኝ። ከልቤ አተኩሬ ስለተመለከትኳት ተገርማለች። ወዲያው በአክብሮት ተሰናበተችኝና ቁልቁለቱን መውረድ ጀመረች። ወደ ቤት መሄድሽ ነው ልጄ አልኳት። ንግግሬን በእርጋታ በመሆኑ ፍርሃት አላደረባትም። አሁን ጌታዬ፣ የእርስዎን እራት እንዳዘጋጅ እናቴ እየጠበቀችኝ ነው። ጠጋልኩና መቁጠሪያ የያዘችበትን እጇን ለቀም አደረግኩት። ምን አልኩኝ ጮክ ብዬ በቀልድ መልክ። የአፕል መልቀሚያ ወቅት ባይሆንም ሌላ ስራ ትሰሪያለሽ? ዜማ ያለው ሳቅ ሳቀች። ስራ እወዳለሁ። ስራ መንፈስን ያነቃቃል። ሰው እኮ ስራ ሲፈታ ነው ጸብ የሚቀሰቅሰው። ብዙዎች የሚታመሙት እኮ ስራ በመፍታት ነው። እውነቴን ነው አለችኝ ጭንቅላቷን በቁም ነገር እየነቀነቀች። በአብዛኛው እንደዛ ነው። ጫማ ሰሪው ሽማግሌ ፔትሮ የሚሰራው ጫማ ሲያጣ ነው የአልጋ ቁራኛ የሆነው። መሞቴ ነው ቄስ ጥሩልኝ አለው። ገንዘብ አጥቶ አይደለም የሚሞተው፣ ብዙ ገንዘብ ያለው ሀብታም ነው። ግን የሚሰራው ስላልነበረው ሊሞት ነበር። እኔና እናቴ ያረጁ ጫማዎች ፈልገን ወሰድንለት። ጫማዎቹን ሲመለከት ሊያድሳቸው ከተኛበት ቀን አለ። አሁን እንደ በፊቱ ደህና ሆኗል። ሁልጊዜ የምንወስድለት ነገር እናዘጋጃለን አለችና ሳቅ አለች። ያለ ሥራ መኖር የሚችል ሰው የለም። እናቴ ጥሩ ሴቶች ጭራሽ አይደክሙም ትላለች። ክፉ ሰዎች ብቻ ናቸው ሰነፎች። አሁን በርሬ ሄጄ የእርስዎን ቡና ማዘጋጀት አለብኝ አለችኝ። የእኔም ቡና አንቺ ትንሿ ልጅ ነሽ የምታፈዪው? ቪቼንዞ አያግዝሽም እንዴ አልኳት። ጉንጯ በስሱ እየቀላ ሲመጣ ይታያል። ቪቼንዞም በጣም ጎበዝ ሰው ነው አለችኝ በእፍረት እያቀረቀረች። እሱ እኛ እዚህ የቅርብ ወዳጅ እንደምንለው አይነት ሰው ነው። ለእሱም ቡና ሳፈላለት ይደሰታል። በጣም ነው የሚወደው። ስራ ስትሰሪ ጎበዝ ነሽ ይለኛል። ግን ጌታዬ የቪቼንዞን ቡና ነው መሰል የሚጠጡት። ፈገግ አልኩ። ገራገር ልጅ ነች። ገና በልጅነቷ በጥቃቅን ስራዎች ተጠምዳለች። አይ ሊላ፣ የምፈልገውን ሁሉ እንደምታደርጊልኝ ማወቅ ለእኔ በጣም ያኮራኛል። ምን አይነት እጆች እንደሰሩት ሳውቅ ይበልጥ አጣጥመዋለሁ። ግን ቪቼንዞን እንዳታበላሹ። አብዝተሽ ቡና ካፈላሽለት አእምሮውን ታስችዋለሽ። ገረማት፣ አልገባትም። በእርሷ ጭንቅላት ቪቼንዞ በሙያዋ በጣም ረክቶ የሚኖር ተጫዋች ወጣት ብቻ ነው። ለእርሱ ያላት ቀረቤታ ለራሷ ካላት ቀረቤታ የተለየ አልነበረም። ቃላቴ እንቆቅልሽ የሆኑባት መሰለኝ። በኋላ ማሰቡን ተስፋ ቆርጣ ተውችውና የሆነ ነገር አሽቀንጥሮ እንደወረወረ ሰው ራሷን ነቅንቃ ረሳችው። ጌታዬ፣ ፑንቶ ደ አንጀሎን ይጎበኛሉ አለች ለመሄድ እየዞረች። ስለዚህ ቦታ ሰምቼ ስለማላውቅ ምን ማለቷ እንደሆነ ጠየኳት። ከዚህ ብዙም አይርቅም ብላ አብራራችልኝ። ቅድም የነገርኩት ስፍራ ነው። ትንሽ ወደ ኮረብታው ከፍ ብሎ በሰማያዊ አበቦች የተሸፈነ ሰፊ ግራጫ ጠፍጣፋ አለት ይታያል። አበቦቹ እንዴት እንደሚበቅሉ የሚያሳውቅ የለም፣ ግን ከዓመት ዓመት እንዳሉ አሉ። በአካባቢው እንደሚባለው ከሆነ መልአክ በወር አንድ ጊዜ በእኩለ ሌሊት እየመጣ ሞንቴ ቨርዴኔን ሲባርክ የሚቆመው አለቱ ላይ ነው ይላሉ። ያው እንደሚታወቀው ደግሞ መላእክት በተረማመዱበት ቦታ ሁሉ አበቦች ምን ጊዜም ይፈካሉ። ነጎድጓዳማ ዝናብም ሆነ የተራራ ናዳ አያጠፋቸውም። ለዛ ነው ሰዎቹ ፑንቶ ደ አንጀሎ የሚሉት። ማየቱ ያስደስታል። ጌታዬ፣ ከ10 ደቂቃ በላይ አይፈጅቦትም አለችኝ። አበባ ለነፍስ እንደሚሰጠው በትሕትና ጎንበስ ብላ ተሰናብታኝ ሄደች። እንደ መሮጥም እንደ መጨፈርም እያደረጋት ከንጹሕ ልቧ በመነጨ ደስታ እየዘፈነች ቁልቁል ወረደች። ከዓይኔ እስከምትሰወር ድረስ እያየኋት እንደ ዘማሪዋ ወፍ ዝማሬ ጣፋጭ የሆነውን ድምጿን እየሰማሁ ቆሜ ቀረሁ። ለምለም ሳር በሆነው ቁልቁለት እየተንደረደረች ስትወርድ ጠቆር ያለው ፀጉሯ ላይ የከሰዓቷ ፀሐይ አርፋባት ወደ ወርቃማና ነሐስ ቀለም ቀይሮት ስመለከት ተገረምኩ። እንዲሁ ሁኔታዋንና ልብሶቹ ከፀሐይዋ ጋር የፈጠሩትን ኅብር ፈዝዤ እያደነቅኩ ሳለ በአካባቢው ወደ ነበሩ ዛፎች ውስጥ ገብታ ከእይታዬ ጠፋች።